ጓደኞቼ ይህንን ይመስላል እንደምታዩት፣ አንብቡት። ግን ጽሁፉን የቀረውን ደግሞ ከስር አስቀምጥላችኋለሁ description ላይ ማለት ነው። ታነቡትና ለመግዛትም ያመቻችኋል። ጓደኞቼ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። ሁላችሁንም በያላችሁበት ዳርቻ የምድር ዳርቻ እግዚአብሔር አምላክ ይጠብቃችሁ። ሀገራችን ኢትዮጵያን ሰላም ያድርግልን እግዚአብሔር። ዛሬ እንግዲህ አዲስ በሆነ ከርዕሴ ላይ እንዳያችሁት ያው ከምጠቀመው ራሴ ለሶስተኛው ጊዜ ከተጠቀምኩት የአዲስ የሆነ ወይም ደግሞ በተፈጥሮ የሚሰራ የ apple fresh apple organic የሆነ conditioner ነው ዛሬ ይዤላችሁ የመጣሁት። እኔ ባልሰራው እናንተ ገዝታችሁ ትጠቀሙታላችሁ፣ እኔ እንደተጠቀምኩት ማለት ነው። አንደኛው organic ነው፣ ሁለተኛ ደግሞ fresh ስለሆነ ምንም የሚጎዳን ነገር የለም። በጣም ቀላል ነው። ቀላል ከ2 እስከ 2 ደቂቃ ፀጉራችሁ ላይ በማቆየት እንትን ካላችሁ በኋላ ማለት ነው፣ ፀጉራችሁን ሚሴጅ ካደረጋችሁት በኋላ ከ1 እስከ 2 ደቂቃ ያው ሚሴጅ ከምታደርጉት ድረስ ራሱ ያው ፀጉራችሁ ላይ ነው እንጂ መሀል እንትናችሁ ውስጥ እንዳታስገቡት፣ ፀጉራችሁን እንዳለሰልስላችሁ ማለት ነው። ያ ምንድነው? አንደኛ ተፈጥሯዊ በመንገድ ስለሆነ የተፈጥሮ natural ነው። በጣም ጠቃሚ ነው። ለእኔ ራሱ በጣም ነው የጠቀመኝ እና ለእናንተስ ባሳያችሁ። በዛ ላይ ደግሞ በጣም ርካሽ ነው። የሚገርማችሁ ነገር የእውነት እኔ አሁን በዚህ ሀገር 12 ብር ነው የገዛሁት። እጅግ በጣም ርካሽ ነው። ሁሉም ጋር ታገኙታላችሁ ብዬ ገምታለሁ። በዛ ላይ ሽታው አይጎዳም። በጣም ቆንጆ የሆነ ነው። አሳያችኋለሁ። አዳዲሶች እንኳን በሰላም መጣችሁ። Subscribe፣ like በማድረግ ወደ ቻናሌ ጎራ ይበሉ። የቀድሞቹን ሁላችሁን ከልብ አመሰግናለሁ። ክበሩልኝ። እንግዲህ ይህንን ይመስላል እንደምታዩት natural ነው፣ organic ነው፣ fruit conditioner ነው የሚለው። ይኸው apple fresh ነው። እንግዲህ በዚህ ይመስላል። ለፀጉሬ የእውነት እንደምታዩት ፀጉሬ በጣም እንደ አምሮበታል። እውነቴን ነው የምላችሁ ለውጥ ታገኙበታላችሁ። የግድ በሳሙናም ብንታጠብ እንኳን ፀጉራችን ለጫፍ ለጫፉ conditioner ያስፈልገናል። ያም conditioner ደግሞ ያው ተፈጥሯዊ ሲሆን እጅግ በጣም ጥሩ ነው፣ ለፀጉራችንም እኛንም አይጎዳንም ማለት ነው። ሌላው ደግሞ ፀጉራችን በጣም ተነቃቀለብን፣ ይነቃቀላል፣ ይበጣጠሳል የምትሉት አንደኛ ሙቀት ነው። ሁለተኛ ደግሞ በዚሁ አጋጣሚ ጓደኞቼ ውሃ መጠጣት ይኖርባችኋል ማለት ነው። አሳያችኋለሁ። እና እንደምታዩት ፀጉሬን ቀስ እያልኩ እያሸው ያው ባለፈው አሳይቻችኋለሁ ለእናንተ ያክል ማለት ነው ያመጣሁት። ይህን ይመስላል እቃው ማለት ነው። የገዛሁበት የራሱ እቃው ነው። እየታጠብኩ አይደለም ያሳየኋችሁ። እንግዲህ እንደምታዩት ራሱን ጽሁፉን ያስቀመጥኩላችሁ ማለት ነው። የ fruit ነው ራሱ ነው በእጄ ያዝኩት። እቃው ይህን ይመስላል። የትኛውን ቦታ ታገኙታላችሁ እና በጣም ጠቃሚ ነው፣ ተጠቀሙት ማለት ነው ውዶቼ። እላው ላይ ያለውን ነው የጻፍኩላችሁ ደግሜ ለማስታወስ ያክል፣ ወይም ደግሞ አንዳንዶቹ እንደዚህ በ silent የምታዳምጡ ካላችሁ ጽሁፉን ታነባላችሁ ማለት ነው። አንደኛ በእንግሊዝኛ አለፍ ብሎ ደግሞ በአማርኛ ጽፌላችኋለሁ። ያልተመቻችሁ እንደኔ አንዳንዴ እኔ እንደዚህ በ silent ነው ቪዲዮ የማዳምጠውና እንድታነቡት ነው። በዛው አጋጣሚ ይህን ይመስላል እንደምታዩት በእጄ ይዤ ላሳያችሁ ከላይ ማለት ነው። የሁሉም ነገር እንዳለ እላው ላይ ጽሁፍ አለ ማስረጃው። በጣም ደስ የሚል እንትን ነው ለፀጉራችሁ ጥንካሬ፣ ለእድገቱ፣ በዛ ላይ ቅልል ያለ ነው። እኔ ለመጀመሪያ ጊዜ ስጠቀመው የ apple conditioner ተጠቅሜ አላቅም። ሻምፖም conditioner ም ተጠቅሜ አላቅም። ይሄ የመጀመሪያ ጊዜ ነው። ባለፈው እንዳልኳችሁ ሁሉንም fresh fresh የሆኑትን እንዲሁም በተፈጥሮ የሚገኙ organic የሆኑ ነው ይዤ የመጣሁት። ያኛውም organic ነው፣ ይሄኛውም organic ነው እና በጣም ይጠቅማል። እውነት ለመናገር ይኸው በተፈጥሮ የሚገኝ apple conditioner እና ያው ይጠቅማችኋል፣ ተጠቀሙት ማለት ነው ጓደኞቼ። በዛው ላይ ደግሞ መመሪያውን አንብበን መጠቀም አለብን እላው ላይ እና ሁሉን ነገር ያስረዳናል። እዚህ ጋር እንዳለ ሁሉም አሉ ማለት ነው። ይህ ጥንካሬው moisturize የሚያደርገው ሁሉንም ያስቀምጥልናል።
እና ያው እስከ 2 ደቂቃ ድረስ ማቆየት እንዳለብን ፀጉራችን ላይ፣ ከዛ በላይ አለማቆየት ነው ዋናው ማለት ነው። እነሱ የሚሉንን የጻፉትን በተግባር ካደረግነው ሊስማማን ይችላል ማለት ነው ጓደኞቼ። ችግሩ ምንድን ነው? ያው እንዳናሳልፍም ፀጉራችን ላይ እንዳናቆየውም መጠንቀቅ አለብን ማለት ነው። ከሞላ ጎደል ላዩ ላይ ሁሉም ነገር አለ። ስልክ ሳይቀር ነው የሚያስቀምጡት ላዩ ላይ፣ ያው ችግር ከተፈጠረ እንድትደውሉ ለሚለው ማለት ነው። እና በጣም ቆንጆ የሆነ ቅባት እላለሁ እንዴ ደግሞ conditioner ነው ይቅርታ፣ ብትጠቀሙት ደስ ይለኛል እንደኔ ማለት ነው ውዶቼ። ይህን አይታችሁ መቼም ሄዳችሁ መግዛት አያቅታችሁም። ደግሞ ሁሉም ቦታ ይኖራል ከውጭ እስከ አረብ ሀገር ድረስ ማለት ነው። ሽታው ደግሞ እንዴት ደስ እንደሚል ልነግራችሁ አልችልም። በጣም ቆንጆ ነው እውነት ራሱን ይቻላል። ምንም ስትታጠቡ ራሱ ሽታው በጣም ቆንጆ ነው። ደስ የሚል መዓዛ ነው ያለው። እና እኔ አሁን ፀጉሬ እንደዚህ እንደምታዩት አሁን ትንሽ መለስ ብሎልኛል፣ ይመስገነው። ያው እንደ በፊቱ አይደለም ማለት ነው። ሌላው ጓደኞቼ እንግዲህ ያው ቪዲዮውን ቢያንስ እያያችሁ ከተመቻችሁ እናንተ ሞክራችሁት እንትን ካለ እናንተም ደግሞ የራሳችሁን share ብታደርጉን አስተያየታችሁን ብትሰጡ ደስ ይለኛል። አንዳችን ለአንዳችን share ብንደራረግ ማለት ነው ጓደኞቼ። እና ያው ጭንቀት ባይኖርባችሁ ጥሩ ነው። ሁሉም ነገር አስተካክሎ የምንጨነቅ በጣም የምናስብ ከሆነ ያው ፀጉራችን መርገፉ የማይቀር ነገር ነው። ምንም ቢሆን ምንም የፈለገ natural እና organic የተሰራ ብንጠቀም የምናስብ የምንጨነቅ ከሆነ ያው ፀጉራችንም ለእኛም ጥሩ አይደለም ማለት ነው ጓደኞቼ። ይህንን መቀነስ ሊኖርባችኋል። ከዛ ባለፈ ደግሞ ያው ትልቁ ነገር ለፀጉራችን የሚያስፈልገን ነገር ምንድን ነው? ውሃ። ውሃ ጓደኞቼ በጣም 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 እጅግ በጣም ወሳኝ ነው። ለምን ብትሉ አሁን በጾም ጋር በራሳችሁ ራሱ አስቡት። ጾም የሆነ ጊዜና ጾም ሲፈታ እንዴት እንደሆነ ፀጉራችሁ ማለት ነውና የኔ የጾሙ ሰዓት በጣም እርግፍ ያለ ነበረ፣ በጣም ማለት ነው። ያ ምንድነው ብዙ ውሃም አናገኝም። ውለን ውለን ደግሞ ትንሽ ከተጠቀምን በዛው እንተኛለን በቃ። እና ውሃ ትንሽ ትንሽ ቀስ ቀስ እያላችሁ ጠጡ ማለት ነው። ባለፈው ስለ ውሃ እየተማማርንበት ቪዲዮ አለ፣ ከታች ታገኙታላችሁ። ውሃን ስንጠቀም መቼም ቆመን አይደለም፣ ቁጭ ብላችሁ ቀስ ቀስ እያላችሁ ፉት እያላችሁ ለመጠጣት ሞክሩ ማለት ነው። ለፀጉራችሁም ለሰውነታችሁም አጠቃላይ እጅግ በጣም ጠቃሚ ነው። እድገቱን ያፋጥነዋል፣ ፀጉራችን ይፋፋል፣ እንዳይበጣጠስም ከስሩ ያደርገዋል። እና ዋናው ነገሮቹ ምንድን ነው? ከውሃም አልፎ የምንመገባቸው ምግቦች፣ እኛ ምን አይነት ምግቦች እንመገባቸዋለን? እሱም ነው ትልቁ ነገር። ምግባችንም ነው ወሳኙ ማለት ነው። ምንም ያክል ተፈጥሮ ነገር ያን ተፈጥሮ ነገር እየተጠቀምነው እሱም ደግሞ ሳይሆነን ውሃም ማንጠጣ ከሆነ፣ ምግብ በስነ ስርዓቱ ማንመገብ ከሆነ ያው ፀጉራችን መርገፉ የማይቀር ነው ማለት ነው ውዶቼ። እና ይኸውላችሁ እኔ አሁን ተመልሶልኛል። እንደ በፊቱ አይነቃቀልም፣ እንደ በፊቱ አይደለም። ያው አሁን ላይ ሁሉን ነገር ነው የቀየርኩለት ማለት ነው። ያ ማለት ምግቤ እንዳለ ነው፣ እግዚአብሔር ይመስገን የቀየርኩት ነገር የለም። ግን በሰዓቱ ያው ውሃ መጠጣቴን ትንሽ ጨምሬያለሁ። Conditioner ኤም የተቀየረ ነው፣ ቅባቴም የተቀየረ ነው። ያው ባለፈ እንዳሳየኋችሁ ፀጉሬም ይመስገነው ቢያንስ ከፊታችን ያለው ፀጉር መያያዙ አንድ ላይ ሁሉም መልካም ነው። እኔ ደግሞ እንደዚህ ቁጥርጥር ነው ሁል ጊዜ የምሰራው፣ ያው የተመቸኝ የተመቸኝ ጊዜ እና ምንም በደንብ ለውጥ አግኝቼበታለሁ ጓደኞቼ ማለት ነው። ካገኘሁት ለውጥ ነው እንግዲህ ያካፈልኳችሁ። ትወዱታላችሁ ብዬ እገምታለሁ። የምወዳችሁ የማከብራችሁ እንግዲህ ይህን ይመስላል። ባለፈ ደግሞ እናንተ ሀሳባችሁን ስጡኝ እና ሙቀት አሁን ደግሞ በጣም ይሞቃል እና የሙቀት ሰዓት እንደዚህ ክፍላችሁ በገባችሁ ሰዓት ብትሉ መልካም ነው። ይሄ ጎንበስ የምለው ደግሞ የደም ዝውውር እንዲያደርግልን፣ እንደዚህ ጎንበስ ስንል የደም ዝውውር ያደርግና ፀጉራችን እድገቱ ይፋጠናል ይባላል። በተፈጥሮ ያስተምራሉና ማንም አስታውሶት እርግጠኛ ነኝ ጎንበስ የሚል አይገኝም። እንደው ለማስታወስ ያክል ነው። እና ጓደኞቼ ያው ራሳችሁንም ጠብቁ፣ በውሃ በምግብ ማለት ነው። ያው እነዚህን ታስተካከላችሁ እናንተ ካሰባችሁበት ጊዜ እንትን አይላችሁም። እውነት ፀጉር ለመስራት ፀጉራችሁን ለማስተካከል ጊዜ አያጥራችሁም። ምክንያቱም ተቀምጠን የምናሳልፋት ጊዜ አለች፣ ያቻችን ወደዛ ጋር መጠቀም እንችላለን። እውነቴን ነው የምላችሁ። እኔ በፊት ፀጉሬን ግማሽ ጎኑን አንድ ቀን ግማሽ ጎኑን አንድ ቀን የምሰራበት ጊዜ ነበረ፣ ሳይመቸኝ ሲቀር ማለት ነው። እንደዚያ እያደረጋችሁ ራሳችሁን መጠበቅ ትችላላችሁ። የግድ ሁሉንም በአንድ ቀን እንስራው አይደለም። ሁላችሁንም እንግዲህ ስለምትከታተሉኝም like share እያደረጋችሁ ስለምታበረታቱኝም በጣም ነው የማመሰግነው። ጓደኞቼ ክበሩልኝ። በያላችሁበት የምድር ዳርቻ ሰላማችሁ ትርፍርፍ ይበልልኝ። ሰላም ለሀገራችን ለወገኖቻችንም ሁሉ ይሁን። ሁላችሁንም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልቱል።